ሊገፋፋኝ የቻለው እና የልጆቼ አባት ሞተብኝ እና 8 ልጆች ጥሎብኝ ሞተው። በዛም ሰዓት ሰማይ ምድሩ ተደፋብኝ። ሰማይ ምድሩ ሲደፋብኝ በቃ እኔ እውነቴን ነው የምለው ገበያ አላቅም ነው ባለቤቴ ደግም ነበረ። ገበያ አላቅም ምን አላቅም ምን አላቅም። እዛ ችግር አስተማረኝ። ወደ ገበያውም ሄዱ ወደ ግብርናውም ቀጥ ብዬ ችግሩ ሲያስለምደኝ ወደ ግብርና ለሜ ገባሁኝ። ግብርናዬን ቀጠልኩበት።
ችግር በቅቤ ያስበላል የሚለው ብሂል ወይዘሮ ባፈና ቤት አካል ገዝፎ መንፈስ ዘርቶ ቆሟል። የትዳር አጋርን በሞት የመነጠቅ ያህል መሪር ችግር ከፊታቸው ሲጋረጥ ልጆቼን ምን ላብላቸው፣ እንዴትስ ብዬ ውዬ አድራለሁ የሚለውን ችግር እያብሰለሰሉ ከመቆዘም ይልቅ ግብርናቸውን ቀጠሉ። ይሄኔ ነው በቤታቸው በቅቤ መበላት የተጀመረው።
ወደ ግብርናው ሲሄድ ወደ ግብርናው ስሰራ ግብርናውን ሳሰራ ግብርናውን ስስል እንደውም አንዳንድ መሬቶች በጣም እንትን ያሉ መሬቶች ነበሩ፣ ይሄ ኩል ምናምን የተሰጡ። ከዛ እነዛን ሁሉ መልሼ መሬቴን ማረስ ጀመርኩኝ። ከመሬቴ ከዛ ለገበያ ማቅረብ ሁሉን ነገር የሁሉ ግብአቶቼን በሙሉ እከታተላል። መሬቱ ምን ያስፈልጋል፣ ምንድን ነው ለአንተ የሚያስፈልገው፣ ጠዋትና ማታ ምንም ሳይቀርብኝ ማለት ነው። እዛ ውጤታማ ሆንኩኝ።
ሴት በቤት ወንድ በችሎት፣ ሴት ብታውቅ በወንድ ያልቅ ይሉት አሳሪ ብሂልም እዚህ በላብ በተሸረሸረ መሬት ስር ተቀብሮ ጾም አድሮ ኖሮ ከታረሰ መሬት በተገኘ አፈር በወይዘሮ ባፈና ቤት ተቀብሯል። የሰጡትን አትርፎ የሚመልሰው የግብርናው ዘርፍ በእያንዳንዱ እርምጃቸው ያፈሰሱትን ላብ እየተካ ያወጡትን እየመለሰ አትርፏቸው ከቀድሞ ይበልጥ ሁለት እግራቸውን ተክለው እንዲቆሙ አደረገ። ወላጅ ሁሉ የሚመኘውን ልጆችን ከፍሬ የማድረስ ጣጣም በልካቸው ተወጡ።
ስራው ላይ ስገባ ውጤታማ ሲሆን ውስጤ በጣም ደስተኛ ሆንኩኝ እና እነዚህ ልጆቼን ደግሞ አሳደግኩ፣ በሱ አሳደግኩኝ፣ አስተማርኩበት፣ አሳደግኩበት ሳደግ ከዛም በኋላ ይሄን ቤት ሰራሁኝ። እሱ ከሞተ ወደ 17 አመቱ ነው። ከዛ ይሄን ቤት ሰራሁ፣ ልጆቼን አስተማርኩ። አንድም ያልተማረ ልጅ የለኝም። በሙያቸውም አስተምሬ ሁሉም ዛሬ ራሱን ችሎልኛል። ለአንደኛው መኪና ገዛሁኝ፣ ለአንደኛው ባጃጅ ገዛሁ። ጌታ እግዚአብሔር ምስጋና ይግባው እና ጌታን ከምንም በላይ አመሰግነዋለሁ።
በኦሮሚያ ክልል አርሲ ዞን ውስጥ ነን። በዞኑ ውስጥ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ATI ግብርናውን ለማዘመንና ምርትና ምርታማነትን ለመጨመር እየሰራባቸው ባሉ ወረዳዎች እየተዘዋወርን እስከ አርሶ አደሮቹ ቤት እየዘለቅን የተሰራውን ልናይ ነው። እንደ ወይዘሮ ባፈና ሁሉ የቀየው አርሶ አደሮች ግብርናውን ተመርኩዘው ትናንት ከነበሩበት በብዙ ርቀት ወደ ከፍታ ወጥተዋል። አሁን ካሉበትም ለመወንጨፍ የተመረኮዙት ግብርናውን ነው።
እኛ የምናመርተው ገብስ ትለወር ነው የምናመርተው። ይሄ የቢራ እህል እሱን ነው የምናመርተው።
ስንዴ እሰራለሁኝ፣ ድንች እሰራለሁ፣ ባቄላ እንሰራለን። ምንም የሚቀረን ነገር የለም። ምንም ነገር እና እኛ መሬት ደግሞ ምንም የሰጣትን ትቀበላለች። ምንም እንትን የሚለን ነገር የለም። ድንቹንም ሁሉንም ነገር ማን ባቄላውንም አተሩንም ይቀበል ድንቹ ማንኛውንም ነገር። እኔ ደግሞ በጣም ETI ደግሞ በጣም እገዛ እንዳደረገኝ በዘሩም በስልጠናውም ብዙ ነገር ነው የደገፈኝ። ከዚህ አንድ 4 ወር 5 ወር ይሆነኛል ይመስለኛል። 4 ወር 5 ወር ይሆነ ይሆን አይሆነኝም፣ ግን አዲስ አበባ ላይ ሄጄ ነበረ። አዲስ አበባ በጣም ብዙ ትምህርት፣ ብዙ ስልጠና፣ ብዙ ነገር አግኝቼ ነው የመጣሁት። እኔ
ሰፊ እርሻ ስራ እንቅስቃሴ የሚካሄድበት ዞን ነው። በዚህ ዞን የመኸር እርሻ አለ። የመኸር እርሻ ሰፊም ቦታ የሚይዝ ነው። ወደ 766,259 ሄክታር ይሸፍናል። የበልግ ደግሞ 184,000 ሄክታር ነው የሚሸፍነው። በመስኖ ደግሞ የመስኖ እንቅስቃሴ ብንወስድ የበጋ ስንዴ 233,000 ሄክታር የሚሸፍን ይሆናል። በዚህ ስራ እንቅስቃሴ ከፍተኛ ስራ ነው የሚሰራው።
በታሪካችን ለረጅም ዓመት ያልተላቀቀን ነባር የግብርና ስርዓታችንን ተከትለው ግብርናው የተለፋበትን ያህል ሳይሰጣቸው ልፋታቸው ከእጅ ወደ አፍ ለሆነ ኑሮ ብቻ የነበረን አርሶ አደሮች ሕይወት ከለወጡ ጉዳዮች አንዱ ኩታገጠም እርሻ ነው። ይህ የአስተራረስ ዘዴ በዞኑ ከተዋወቀ በኋላ በተለይም ደግሞ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ATI በኩል ድጋፍ ሲደረግለት በልማድ ይሰራ የነበረው በጥናት፣ በይሁን እንዴ የነበረው በሳይንስ መደገፍ ሲጀምር የግብርናው በረከት ጨምሯል።
በፊት በተበታተነ ነው ነበር የምናርሰው። ኩታ ገጠም እርሻ ደግሞ አስፈላጊነቱን በግብርናዎች እና DA ዎች ያው በገበሬ ማዕከል ማሰልጠኛ ማዕከል ላይ ስልጠና ተሰጠን። ይሄ የተበጣጠሰው እርሻ አንደኛ ለመካናይዜሽን አስፈላጊ አይደለም። ሁሉም ኩታ ገጠም ከሆነ የምንዘራውም የዘር አይነት ደግሞ ስንዴም ቢሆን የስንዴ ዘሮች የተለያዩ አሉ። አንድ አይነት ተመሳሳይ የሆነ ስንዴ ዘር በተመሳሳይ አርሶ አደሮች ያው ተግባብተን መሬታችን ኩታ ገጠም ይሆን በራሳችን ፍላጎትና በመንግስት ባወጣው መመሪያ መሰረት ስልጠናው ተሰጠን። ያን ነገር እንግዲህ ከብዙ ነገር ተጠቅመናል።
በፊት በተነጣጠል ነበር እየሰራን ያለነው፣ በተናጣል ሁላችንም ወደዛ። ዛሬ ግን አሁን እስከ 50 ሄክታር እስከ 40 ሄክታር በኩታ ገጠም እየሰራን ዘር ጥሩ እኛ ያን ዘር ከወሰድን ማለት ነው ሌላም ከጎናችን እንዳይቀላቀልብን ጥሩ ዘር ለማግኘት ዘሩን ስናገኝ ጥሩ ዘር ለማግኘት ያኛውንም ህዝብ ያኛውንም ጎረቤቶቻችንን እነሱንም ወዲያም ብለን ወዲህም ብለን አስተምረን ወደኛ እንዲመጣ ወደ ክላስተሩ እንዲመጣ ለውጥ እንዲኖረው ምክር እንሰጠዋለን።
የምናመርተው በእንትን በክላስተር ነው የምናመርተው። ይሄ በክላስተር እናመርታለን። ሰነፍ ገበሬም እዛ ውስጥ በጣም ይሰራል፣ ጎበዙን እያየ። አሁን እኛ በክላስተር መስራት ከጀመርን ወደ እንደዚህ ወደ 10 አመት አካባቢ ወስደናል።
ጥሩ ዘር እናገኛለን። ለምሳሌ አንዳንድ ገበሬዎች አሉ፣ እንደገና ለገበያ እናቀርባለን፣ ዩኒየን ይወስድልናል። አንዳንድ ገበሬዎች አሉ ከኛ ላይ ይወስዳሉ ይህን ዘር ማለት ነው።
ትራክተር የለንም። ለባለ ትራክተሮች ራሳቸው መሬቱ የተያዘ ሲሆን በቀላሉ እነሱም ለገቢያቸው ሲሉ በተመጣጣኝ የሆነ ዋጋ ያርሱልናል።
በፊት ቅር ብላቸዋል። አሁን ከዛ ወዲህ ይህንን ስራ ካዩ በኋላ ሁሉም አሁን በቃ በክላስተር እየሰራ ነው። እኛ ቀበሌ ውስጥ ባቄላም በአንድ በኩል፣ አተርም በአንድ በኩል፣ ገብስም በአንድ በኩል እንደዚህ እያመረትን ነው።
ልረስ ሳይሆን እንረስ፣ ልጨድ ሳይሆን እንጨድ የሚወደው የግብርናው ዘርፍ በአንድ አካባቢ ያሉ አርሶ አደሮች ሁሉ በኩታ ገጠም ሲሰሩ ይበልጥ ተመችቶታል። በዚህ ጊዜ ሰው ሁሉ ሲያርስ የተቀመጠው እንጃለት ኋላ ራብ ሲያገኘው እየተባለ ሁሉም በአንድነት ረሃብን አልፎ ለሀገር ደጀን ለመሆን እየሰራ ነው። ይህ የኩታ ገጠም እርሻም ለዘመናዊ ግብርና በመመቸቱ ብዙ አዳዲስ ነገሮች ተግባራዊ እየተደረጉ ነው።
እኛ ጋር ሲጀምር ወደ ክላስተር ሲጀምር ወደ 8400 ሄክታር ላይ ነው የጀመሩት። አሁን ግን እንደ ወረዳ ወደ 54,286 ሄክታር ላይ ነው በክላስተር እየዘራ ነው ያለው። እሱም በገብስ፣ በባቄላ፣ በስንዴ፣ በአተር በክላስተር እየተዘራ ነው።
የክላስተር እንቅስቃሴ በምናደርግበት ጊዜ በየአመቱ እየጨመረ ነው የመጣው። አምና 563 ሺህ የነበረው ዘንድሮ 663 ሺህ ሄክታር አካባቢ ደርሰዋል። ካለን መሬት አኳያ ስንመለከት ከ80% በላይ በክላስተር ነው የሚሰራው። በክላስተር በሚሰራበት ጊዜ ያው ክላስተር ምንድን ነው፣ የተወሰኑ የተቆራረጡ መሬቶችን አንድ ላይ በማድረግ የተለያየ ቴክኖሎጂዎችን እንዲለዋወጡ፣ የስራ ልምድ እንዲለዋወጡና ቴክኖሎጂውንም ለመለዋወጥና የእርሻውን እንቅስቃሴ እንዲዘምን ለማድረግ፣ በትራክተር ለማረስ፣ አጨዳውንም ለማስተካከል የክላስተር ስራ በጣም አስፈላጊ እና ከፍተኛ ለውጥ ያመጣበት ነው። ይህንን ስንመለከት ብዙ ክላስተሮች ነው ያለን። በዚህ ክላስተር ሰርተው ተሻሽለው ወደ ማሽነሪ ስራ የገቡ፣ ትራክተር የገዙ፣ ኮምባይነር የገዙ፣ ያደጉ፣ ወደ company ም ለመለወጥ ከፍተኛ እንቅስቃሴ እያደረጉ ያሉ ገበሬዎች እንዳሉ ለመገንዘብ ችለናል። ከፍተኛ ጥቅም ነው ያለው።
ግብርናው የባለሙያ ድጋፍ ይፈልጋል።
በሳይንሳዊ መንገድ ማረስም ሆነ ዘመናዊ የግብርና አሰራርን ተግባራዊ ማድረግ ለበርካታ አርሶ አደሮቻችን አዳጋች ነውና ድጋፉ የግድ ነው። ይህ ደግሞ ቀደም ሲል ይደረግ እንደነበረው ዲኤዎች በአካባቢው እየዞሩ በሚሰጡት ትምህርትና ስልጠና ብቻ የሚገደብ ሳይሆን በፈለጉት ሰዓት ድጋፍ እንዲያገኙ የሚያስችል ቀላል አጠቃቀም ያለው የቴክኖሎጂ አማራጭም ተዘርግቷል።
8028 ላይ ይሰጠናል መረጃ እና በጣም ነው እኔ እውነቴ ነው መረጃውን ስሰማ ደስ የሚለኝ። በጣም ነው የሚያስተምረን፣ በጣም ነው የሚያስረዳን።
እንዴት እንደሆነ የአስተራረሱም ከዚህ አልፎ አሁን ኢቴ በስልጠና ይሄንን አዳብሮን ሄደን እዛ ሰልጥነን በቀጥታ ቤታችን ሆነን 6077 ላይ ስንደውል ስንዴ ስንት እንደዋለ የዓለም ገበያን ይነግረናል። በቀላሉ ማንም ሰው ሊበዘብዘን አልቻለም። አሁን ደግሞ 8028 ላይ በመደወል እንድንደውልና መሬቶች እንዴት እንደሚታረሱ እንዴት ዝግጅት እንደሆነ በአጠቃላይ በዛችው በሞባይላችን ትምህርት የምናገኝበት ነው።
እነሱ ሲደውሉልኝ መረጃውን አዳምጣለሁኝ። በማዳመጥ ጊዜ በሚፈልገኝ ሰዓት ደግሞ እነሱን ጠይቃለሁኝ ደውዬ ማለት ነው።
የግብርና ትራንስፎርሜሽን ኢንስቲትዩት ከሌሎች ዘርፉ ላይ ከተሰማሩ ተቋማት ጋር በመተጋገዝ አርሶ አደሩ በእርሻ ስፍራው ስልጠና እንዲያገኝም የግብርና ባለሙያዎችንም ያሰለጥናል። አሰልጣኞች የሰለጠኑትን ወደ አርሶ አደሩ እንዲያወርዱ ክትትል ያደርጋል። የማሰልጠኛ ግብዓቶችንም ድጋፍ ያደርጋል።
ስልጠና ስንሰጥ ከ full package የሚለው የትኛውም የእጽዋት ሳይንስም animal science ላይም ተፈጥሮ ሀብት ላይም እንሰጣለን። ያንን ስንሰጥ እዚህ በ theory በሁለት ዙር ነው ለአርሶ አደር ስልጠና የምንሰጠው። በአመት ሁለት ጊዜ ነው ስልጠና የምንሰጠው። በየአመቱ በአመት ሁለቴ እናስመርቃለን። የብቃት ማረጋገጫ ወይ COC ን ይወስዳሉ አርሶ አደሮች። ይህንን COC ይወስዱና እዚህ በ theory የሚማሩትን በተግባር ደግሞ ውጪ ላይ ይሰራሉ አርሶ አደሮች። እነኛን አርሶ አደሮችን ደግሞ ክትትል እናደርጋለን። በ demonstration ወይ ደግሞ ሰርቶ ማሳያ የሚሰሩ አርሶ አደሩም ይኖራሉ። ከዚህ ከስልጠና ከሚወስዱት ውስጥ የነዛን በ field day ወይ ደግሞ የመስክ ጉብኝት በምንለው ሌሎች አርሶ አደሮች እዚህ ስልጠና ላይ ያልተሳተፉ እንደ ቀበሌ ያሉትን በወረዳ ደረጃ field day እናዘጋጅና በዛ እናስተምራለን። አንድ ከውጪ በክላስተር ዙሪያ ላይም እንሰራለን። ክላስተር የምንሰራው ATM ድጋፍ ያደርግልናል። እኛ ሙያተኞችን እስከ አዳማ ድረስ ስልጠና እየሰጡ ነው። እዛ በ ETA የምንወስደውን ስልጠና እዚህ መተን ነው እኛ ለአርሶ አደሮች ስልጠና የምንሰጠው።
ወረዳ SMS ለ DM ለአርሶ አደርም ይሰጣል። ከሱ በመጨመር ማሽነሮቹም እንዲያገኙ ይረዳቸዋል ማለት ነው።
8028 ላይም ደግሞ ስልጠና ያልደረሳቸው ስልካቸው ይሞላና መረጃ ይወስዳሉ። እነኛ አርሶ አደሮች መረጃ በበሽታ ላይም የዝናብ ሲመጣ የሆነ የተለያዩ እንትኖች ከበዛ የሚሰጠው ለአርሶ አደሮች እኛ የማንደርስበት ቦታ እንኳን አርሶ አደሮች በዚህ መልክ እንትን ያገኛሉ። አርሶ አደር መረጃ ያገኛሉ። እኛም ደግሞ በክትትል እናደርጋቸዋለን እነኛን አርሶ አደሮች።
2011 ጀምሮ ነው ድጋፍ ሊያደርግልን የጀመረው። እሱም ስልጠና በየጊዜው በየደረጃ እየሰጠን ነው። ከዛ የተነሳ እኛ ጋር ሲጀምር ክላስተር በአራት ቀበሌ ነው በአምስት ቀበሌ ነው የጀመሩት። ግን አሁን ወደ 25 ቀበሌ ከሁሉንም ቀበሌ ላይ ድጋፍ እያደረገልን ነው በስልጠና።
እዚህ ግቢ ውስጥ ደግሞ ሰርቶ ማሳያ ይሰራል። ሰርቶ ማሳያ ስንሰራ አርሶ አደሮች መጥተው እዚህ ይማራሉ። በተፈጥሮም እንትን መዳበሪያም በእንትን ላይም የምንሰራቸው ነገሮች አሉ እዚህ ግቢ ውስጥ። እዛ ላይም አርሶ አደሮች ስልጠና ይወስዳሉ። ያንን ስልጠና ነው እኛ እያዳበር ሌሎች አርሶ አደሮች ጋር ተደራሽ የምናደርጋቸው።
የሚደረገው የስልጠናና ክትትል ስራ ፍሬ አፍርቶ አርሶ አደሮቹ ከነበሩበት ደረጃ ወደ ቀጣዩ ለመሸጋገር ጥረት እያደረጉ ነው።
የኦሮሚያ የእንትን መጥቶ ወደ ዘር አባዥነት እንድንቀየር ተነገረን። ኢቲኤም በዚህ አጋጣሚ አምና በጥሩ ሁኔታ ያው አርሶ አደሩን እኛንም አነጋግረውናል። በተለያየ የክላስተሩ ሊቀመንበር ጸሐፊና የስራ አመራሮቹን ጠርቶ አዳማ ላይ ስልጠና በመስጠት ያው ለ100 ሄክታር ዘር ስንዴ በነፃ ነው የሸፈነልን።
ሌሙና ብልብሎ ከፍተኛ የክላስተር እንቅስቃሴና ልምድ የሚወሰድበት ወረዳ መሆኑን ብዙ ልምድ መውሰድ ይቻላል። ማሽነሪዎች ያላቸው፣ የዘር ማባዣ ያላቸው፣ ያንን ዘር እያባዙ በዚህ በክላስተር እያባዙ ወደ ሌላ ዞንም የመሸጥ እድል ያጋጥሟቸዋል። ከፍተኛ ስራ ነው የሚሰራው። ይህንን በምናደርጉበት ጊዜ ጢዮ ላይም ብንወስድ ከፍተኛ ስራ እንቅስቃሴ ነው ያለው። ልውዴ ጦሳም እንደዛው። ATI ምንድን ነው የሰራው? ይሄ ክላስተር ድጋፍ በኩል ከፍተኛ ስራ ነው የሚሰራው። ATI ምንድን ነው የሚሰራው? ከፍተኛ ስልጠና ይሰጣል። በየጊዜው ስልጠና እየሰጠ ስልጠናውን ሲሰጥ እንደገና ደግሞ ተመልሶ ገበሬዎችን ለወረዳዎች፣ ለልማት ሰራተኞች ስልጠና ይሰጣል። የተለያዩ ስልጠና በሁሉም ማለት ነው። በአትክልትና ፍራፍሬ ላይ ይሰጣል። በመኸር ስቶክ በተለይም በዚህ በምግብ ራስን በመቻል የሰብል እህል ላይ ከፍተኛ የስልጠናዎች ይሰጣሉ።
የበሮቹ ጌታ የበሮቹ መምህር አቆላላፊ ክምር ከክምር የሚለው አርሶ ለማይጠግብ አጭዶ ለማይደክም ገበሬ የሚቀርብ መወድስ እዚህ ቦታው እልፍ ነው። በሁሉም ቤት ሲገባ የግብርናው በረከት ሞልቶ ቤት ተትረፍርፎ አይተናል። የሄድንበት ወቅት ሰብል መሬት የያዘበት ሳይሆን ማሳ ለቀጣይ ሰብል የተዘጋጀ ባለበት ጊዜ ቢሆንም አርሶ አደሮቹ ከመጋዘናቸው እህል አልጎደለም።
ዛሬ ተለውጧል። ሁሉ ነገር ተቀይሯል። ያን ማዳመጥ ምን ያህል ስልጠና ሲጠራ አንዳንድ ነገሮች ከኛ መረጃ እነሱስ እንዴት ነው ከኛ ላይ መማር አለባቸው፣ ከኛ መረዳት አለባቸው። ግብርናውን እንዴት እያዘመኑት ነው፣ እንዴት ነው የምታዘምነው እንዴት ነው ብለው እኛን መጠየቅ አለብን። እኛም እነሱ ማስተማር አለብን፣ ማስረዳት አለብን።
ደግሞ በጋራ ስትሰራ ከማንንም እንዳታንስ፣ አረም የሚበላው ከሆነ በሞራል አንዱ ከአንዱ እንዳያርስ እህሉም በደንብ እንትን አለ፣ ምርታማነታችንም ጨምሯል። አሁን ቁጠባም ለምደናል። ጥሩ ነው። ምክንያቱም የተከማቸ ነገር ሲመጣ የፈለግከውን ያሰብከውን እቅድ ሄደህ ተግባራዊ ታደርጋለህ።
ዘንድሮ አሁን በጣም ስንዴ ነን፣ በጣም ስንዴ ነን። ክላስተሩ ምን ያህል እኔ ሰዎች ምንድን ነው አንዳንድ ሰዎች ይፈራሉ። በቃ ቴክኖሎጂውን ያልገባው ቴክኖሎጂውን እንትን ያልወሰደ በጣም የፍርሃት እንትን አለው። ግን ምን ያህል እንደሚጠቅመው ለምሳሌ አሁን እኛ 20 30 ኩንታል ብናመርት በዛ በክላስተር እኛ ያንን ወደ ብር ስንለውጠው ምን ያህል ለኛ ተጠቃሚነት ያለን፣ ምን ያህል ነው የምንለወጥበት ብለን ይሄንን ነው ማሰብ ያለብን። እና ክላስተሩ ወደፊት አሁንም ከዚህ በላይ እንዲደረጅና እንዲያድግልን ሁላችንም እያሰብንበት ነው፣ ወደፊት ከፍ እንዲልልን ማለት ነው ይሄ ክላስተር።
የአርሶ አደሩ ሕይወት እንዲለወጥ የግብርናው መዘመን መታየቱ አስተዋጽኦ ብዙ ነው። ለግብርናው መዘመን ደግሞ ጥናትን መሰረት ያደረገው የግብርና ትራንስፎርሜሽን ኢንስቲትዩት እርምጃዎችና ምክረ ሐሳቦች ቦታቸው ግዙፍ ነው። ለዚህም ነው የአርሲ ዞን ኢንስቲትዩቱ በማይሰራባቸው የዞን ወረዳዎች ገብቶ እንዲሰራ የሚጠይቀው።
ATI በፊት በተወሰነ ወረዳዎች ላይ አሁን ወደ ዲዳ የሚባል አለ። ወደዚህ ወደ ዲዳ፣ ወደ ጢቾ፣ ሮቤ፣ ሱዴ፣ ባሌ፣ አሚኛ እነዚህ ወረዳዎች ከፍተኛ ምርት የሚመረትባቸው ነው። እዛ ላይ ገብቶ መጋዘን ሁሉ ተሰርቶላቸዋል። ይሄ ጥሩ ነገር ነው ብለን የገመገምነው። በአጠቃላይ ሲታይ አርሲ ከፍተኛ ምርት የሚጠበቅበት ዞን ነው። ቢያንስ ዘንድሮ ብቻ ወደ 26 ሚሊዮን ኩንታል 22.4 ሚሊዮን ኩንታል ከኛ ይጠበቃል በእቅዱ መሰረት። ያንን 26 ሚሊዮን ኩንታል ለማምረት መከተል ያለብን የክላስተርን ተከትለን ነው። በክላስተር አደራጅተን ሁሉንም ገበሬዎች ወደ ክላስተር አምጥተን የሚያስፈልገውን ቴክኖሎጂና ፓኬጆችን በትክክል እንዲገነዘቡና እንዲወስዱ አድርገን ይሄንን በደንብ አጠናክረን ይሄ ምርት በዚህ አገር ውስጥ ብቻ ሳይሆን በተቻለ መጠን ከፍተኛ ምርት አምርተን ወደ ውጭ የኤክስፖርት የማድረግ ስራ መስራት አለብን